ኮርፖሬሽኑ የተዋቀረበት የካፒታል መጠን ወደ 1.48 ቢሊዮን አካባቢ የሚደርስ ካፒታል ይዞ ነው መንቀሳቀስ ስራ የጀመረው።
ለአዲስ አበባ ከተማ የህልውና ጉዳይ ነው። ትርፍ ስራ አይደለም። የ privatization ጉዳይ አይደለም። ከምንም በላይ ቅድሚያ የሚሰጠው ነው።
እነዚህ የልማት ስራዎች የማህበራዊ የልማት ስራዎች፣ የኢኮኖሚ እንቅስቃሴውን የሚያሳድጉ የልማት ስራዎች፣ እንደዚሁም የፖለቲካ ስራዎችን እየሰራ ነው ያለው። ከዚህ ውስጥ የከተማ አስተዳደሩ በ2014 ዓመተ ምህረት በአዋጅ 74 2014 የአዲስ አበባ ከተማ አስተዳደር የህዝብ መዝናኛ ፓርኮች ኮርፖሬሽንን አዋቅሯል ማለት ነው። ይሄ ኮርፖሬሽን የልማት ድርጅት ሆኖ የተመዘገበ ነው። ስለዚህ የራሱን ገቢ ከሚሰጣቸው አገልግሎቶች በማግኘት ወጪዎቹንም እየሸፈነ እንዲሄድ ታሳቢ ተደርጎ የተደራጀ ኮርፖሬሽን ነው ማለት ነው። ኮርፖሬሽኑ የተዋቀረበት የካፒታል መጠን ወደ 1.48 ቢሊዮን አካባቢ የሚደርስ ካፒታል ይዞ ነው መንቀሳቀስ ስራ የጀመረው። ከዚህ ውስጥ ወደ 827 ሚሊዮን የሚሆነው የተከፈለ ነው። ቀሪው ደግሞ በጊዜ ሂደት ከከተማ አስተዳደሩ በጀት እየተሸፈነ እስከ 2018 ድረስ የሚጠቃለል ይሆናል ማለት ነው። የአዲስ አበባ ከተማ አስተዳደር የህዝብ መዝናኛ ፓርኮች ኮርፖሬሽን በስሩ ወደ 10 ፓርኮችን ያስተዳድራል። በቅርቡ በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነትና ፕሮጀክቶቹንም ጭምር በበላይነት በመከታተል ያስመረቋቸው የእንጦጦ ፓርክም ጭምር የዚሁ የኮርፖሬሽኑ አንድ አካል ሆኖ አገልግሎት የሚሰጡ ፓርኮች ናቸው የሚሆኑት ማለት ነው። እነዚህ ፓርኮች በከተማ ውስጥ የተለያዩ አካባቢዎች ላይ የሚገኙ ፓርኮች ናቸው። አብዛኞቻችሁ የተወሰኑትን ልታውቁ ትችላላችሁ። ለምሳሌ እንደነ ብሔረ ጽጌ ያሉ፣ የአምባሳደር ፓርክ የሚባል፣ አሁን እዚህ ያለንበት የዙ ፓርክ የሚባለው፣ የከንቲባ ወልደ ጻዲቅ የሚባል እንደዚሁ ፓርክ አለን። ሐምሌ 19 በዚህ ውስጥ የሚካተት ነው። ኢትዮ ኮሪያ መታሰቢያ ፓርክ አለን። እንደዚሁም የኢትዮ ኩባ መታሰቢያ ፓርኮች፣ የልደታ ፓርክ ብለን የምንጠራቸው በድምሩ ወደ 10 የሚሆኑ ፓርኮችን የከተማ አስተዳደሩ የህዝብ መዝናኛ ፓርኮች ኮርፖሬሽን እያስተዳደረ ይገኛል። ይሄ ኮርፖሬሽን ወደ 360 የሚደርሱ ሰራተኞች አሉት። ተቋሙ በዋናነት አገልግሎት የሚሰጠው የተዝናኖት አገልግሎት ነው የሚሰጠው። ህብረተሰቡ መደበኛ ስራውን ከሰራ በኋላ ወደ እነዚህ ፓርኮች በመምጣት refresh የሚያደርግበት፣ እጽዋቶችን የሚያይበት፣ እንስሳቶችን የሚያይበት፣ ለራሱ የጥሞና ጊዜ የሚወስድበት፣ የስፖርታዊ እንቅስቃሴዎችን የሚያደርግበት፣ ህፃናት በቡድን ሆነው መጥተው እዚህ መጫወት የሚችሉበት፣ ኤግዚቢሽኖችንም በእነዚህ ግቢዎች ውስጥ ማድረግ ይቻላል። የተለያዩ አይነት event ኦችን ማድረግ ይቻላል። ይህንን ታሳቢ በማድረግ እንግዲህ ኮርፖሬሽኑ በዋናነት የተሰጠው ተልዕኮ እነዚህን አገልግሎቶችን በመስጠት የጎብኚዎችን ቁጥር መጨመርና ገቢ ማግኘት። ለምሳሌ በ2016 ዓመተ ምህረት ከጎብኚዎች ይገኛል ተብሎ የታሰበው የገቢ እቅድ ወደ 70 ሚሊዮን አካባቢ ነው። ከዚህ ውስጥ ባለፉት 10 ወራት ውስጥ ባደረግነው እቅድ አፈጻጸም መሰረት ወደ 87% የሚሆነውን ገቢ መሰብሰብ ችለናል ማለት ነው። ከጎብኚዎች አኳያ በዘንድሮ ዓመት ወደ 1 ሚሊዮን ጎብኚዎች ይኖራሉ ብለን ታሳቢ አድርገን ወደ ስራ እንቅስቃሴ ገብተናል። በዚህም አሁን ባለው መረጃ መሰረት ከ800 ሺህ በላይ የሚሆኑ ጎብኚዎች የተለያዩ ፓርኮችን መጎብኘት ችለዋል። እነዚህ ጎብኚዎች አንዳንዶቹ የውጭ ሀገር ዜጎች ናቸው። ሌሎቹ ደግሞ በጣም ሰፊ ትልቁን ቁጥር የሚወስደው ደግሞ የሀገር ውስጥ ጎብኚዎች ናቸው ማለት ነው። ከሀገር ውስጥ ጎብኚዎች ውስጥ ደግሞ ትልቁን ቁጥር የሚወስዱት ህፃናትና ወጣቶች ናቸው። ስለዚህ ፓርካችን ከተለያዩ የህብረተሰብ ክፍሎች ጋር በጋራ በጥምረት ይሰራል። እዚህ ፓርኮች ውስጥ በተለይ ከትምህርት ቤቶች ጋር፣ ከአዲስ አበባ ትምህርት ቢሮ ጋር በጋራ በመሆን በርካታ ከመንግስትና ከግል ትምህርት ቤቶች ጋር ተቀናጅተን ወጣቶች፣ ተማሪዎች ወደ ፓርኮች በመምጣት ለትምህርት ስራቸው የሚያግዛቸውን የተለያዩ ነገሮችን እንዲያዩ፣ እንዲገነዘቡ፣ ከተፈጥሮ ጋር ራሳቸውን እንዲያዋህዱ እናደርጋለን ማለት ነው። ስለዚህ በቀጣይም ፓርካችን አንዳንዶቹ በመረጃ እጥረትም ምክንያት እነዚህ ፓርኮች የት እንደሚገኙ፣ ምን አይነት አገልግሎት እየሰጡ እንደሆኑ የግንዛቤ እጥረት እንዳለ መገንዘብ ችለናል ባደረግናቸው ጥናቶች መሰረት ማለት ነው። እና በእነዚህ ፓርኮች ውስጥ በቀጣይ ጊዜ ቀጥለን በኋላ ከምናከናውነው መርሃ ግብር ጋር ተያይዞ ከእሺ ሚዲያ ጋር የ partnership ወይም ደግሞ በጋራ ለመስራት፣ በተለይም ህብረተሰቡን በመቀስቀስ በእነዚህ ፓርኮች ውስጥ እንዲሳተፍ፣ እንዲጠቀም ለማድረግ የ promotion እና የ communication ስራዎችን የሚያግዝ የጋራ መግባባት ስምምነት በኋላ እናደርጋለን። ስለዚህ በቀጣይ ጊዜ ህብረተሰባችን በእነዚህ ፓርኮች ውስጥ በመገኘት የተለያዩ የተዝናኖት ጥቅሞችን ማድረግ ይችላል። የጤና አገልግሎቶችንም ማግኘት ይችላል። እንደምታውቁት ሀገራችን አሁን ባለው ሁኔታ የአረንጓዴ ልማትን ለማስፋፋት አሁን ከተማችን ውስጥ የተጀመረው የኮሪደር ልማትም ከዚሁ ጋር የሚተሳሰር ነው። ስለዚህ በቀጣይ ጊዜ እነዚህን ነገሮች በማስተሳሰር ህብረተሰባችን ጤናው ተጠብቆ refresh አድርጎ ያንን refresh ያደረገበትን ጉልበት ደግሞ ወደ productive፣ ወደ ስራ፣ ወደ ውጤታማነት የሚቀይርበት፣ ጤናማ ሆኖ እንዲሄድ ታሳቢ ተደርጎ ነው የሚሰሩት ማለት ነው። እነዚህ ፓርኮች የሚገኙባቸው ቦታዎች location ኣቸውን በጣም ምቹ ናቸው። አብዛኞቹ በከተማ መካከል የሚገኙ ፓርኮች ናቸው። ጥቂቶቹ ካልሆኑ በስተቀር ወደ 7 የሚሆኑት ፓርኮች በከተማው መካከለኛ ቦታ ላይ የሚገኙ ናቸው። ለትራንስፖርት በጣም ምቹ ናቸው። የመግቢያ የምናስከፍልበት ዋጋ በጣም ትንሽ ናቸው። ስለዚህ ህብረተሰባችን እነዚህን ፓርኮች የሚሰጡትን አገልግሎቶችን በማወቅ ልዩ ልዩ event ኦችን በእነዚህ ፓርኮች ውስጥ ማድረግ ይችላል ማለት ነው። ጥሪያችንን በዚህ አጋጣሚም እናቀርባለን። ለሰርግ ፕሮግራም ሊሆን ይችላል፣ ለስብሰባ ሊሆን ይችላል። በቡድን ሆነው የስፖርታዊ እንቅስቃሴ ማድረግ የሚፈልጉ ወጣቶች ወይም የህብረተሰብ ክፍሎች ሊኖሩ ይችላሉ። ኤግዚቢሽኖችን ማድረግ እንችላለን። የገና፣ የፋሲካ፣ የመውሊድ፣ የአዲስ ዓመት፣ የትንሳኤ የመሳሰሉትን መነሻ በማድረግ በዚህ በተለያዩ ፓርኮች ውስጥ እነዚህን event ኦች ማድረግ ይቻላል። በየፓርኮቹ ውስጥ የሬስቶራንት አገልግሎቶች አሉ፣ የሻወር አገልግሎቶች አሉ። ስለዚህ ቅድም እንዳልኩት በዋናነት የዚህ የዛሬው መድረክ ዓላማ ህብረተሰባችን በእነዚህ ፓርኮች ውስጥ የሚሰጡ አገልግሎቶችን አውቆ ወደ ፓርኮቹ በመምጣት የራሱን ጊዜ መልካም ጊዜ በዚህ እንዲያሳልፍ፣ በሂደቱም ደግሞ ፓርካችን ገቢ ማግኘት እንዲችል ለማስቻል ነው ማለት ነው። እና በትልቁ ትኩረት ተደርጎ የሚሰራው ሰው ስራ እስከሰራ ድረስ የተወሰነ ጊዜ ደግሞ ማረፍ መቻል አለበት። ቁጭ ብሎ የሚያነብበት፣ ቁጭ ብሎ አስተውሎት ስራዎችን የሚሰራበት ሁኔታ መመቻቸት መቻል አለበት ብሎ የከተማ አስተዳደራችን በትልቁ ያምናል። ከዚህም የተነሳ ነው በጣም ትላልቅ ፓርኮች በከተማችን ውስጥ አሉ። ከዚህ በተጨማሪም በሀገራችንም የተለያዩ ቦታዎች ላይ እየተገነቡ ነው ያሉት። ይሄ ለህዝባችን በማሰብ ህዝባችን እነዚህን ፓርኮች እንዲጠቀም ለማድረግ ታሳቢ ተደርጎ እየተሰራ ነው የሚገኘው ማለት ነው። እና በአጠቃላይ ፓርካችን በጣም ጥሩ ስራዎችን እየሰራ ነው ያለው። ገና በጅምር ላይ ያለ ኮርፖሬሽን ነው። ነገር ግን ደግሞ አሁን በጀመርነው ሂደት የጎብኚዎች ቁጥር እየጨመረ ከመጣ ገቢያችንም እየተጠናከረ ይመጣል። በፓርኮች ውስጥ የሚገኙ facility ዎችን ከዚህም በተሻለ ሁኔታ ለመጨመር ታሳቢ ተደርጓል። በኋላ አቶ ውብነት ዝርዝር ፕሮጀክቶች በየፓርኮቹ የሚሰሩትን ምን እንደሚመለከት በዝርዝር ያስቀምጣቸዋል ማለት ነው። በእኔ በኩል ይሄን ካልኩኝ ይበቃኛል። አመሰግናለሁ።
ከፓርኮች ውስጥ ከመግባቴ በፊት ከአረንጓዴ ልማት አንጻር ሲታይ ከለውጡ በፊት የነበረው የአዲስ አበባ ከተማ የአረንጓዴ ሽፋኑ ሲታይ ወደ 2.5% ብቻ ነው የነበረው። ይሄ ማለት ከከተማ ስታንዳርድ አንጻር ሲታይ በጣም ዝቅተኛና ለከተማው ሕዝብም በጣም አስጊና የበሽታ ምንጭ የሆነ፣ የብክለት ምንጭ የሆነ environment ነው ብሎ መውሰድ ይቻላል ከዚህ በፊት የነበረው ከተማችን። ስለዚህ ይህን ታሳቢ በማድረግ ከተማውን በአረንጓዴ ልማት ለማሳደግ ስራ በክቡር ጠቅላይ ሚኒስትራችንም በክብርት ከንቲባም ጭምር ትልቅ ትኩረት ተሰጥቶ ወደ ስራ እንደተገባ ይታወቃል። በዚህም ባለፉት 4 ዓመታት ወደ 17% መድረስ ይችላል የአረንጓዴ ልማት ሽፋኑ የከተማው። በቀጣይ ተሰርቶ እስከ 30% መድረስ አለበት። አንድ ጤናማ የሆነ ህብረተሰብ ማህበረሰብ የሚኖርበት ከተማ የአረንጓዴ ልማቱ ወደ 30% መምጣት አለበት። ስለዚህ በጣም ዝቅተኛ ካለንበት ወጥተን አሁን ወደ 17% መድረስ ችለናል። ስለዚህ የፓርክ ልማት፣ የአረንጓዴ ልማት ስራ ጉዳይ ለአዲስ አበባ ከተማ የህልውና ጉዳይ ነው። ትርፍ ስራ አይደለም፣ የ privatization ጉዳይ አይደለም። ከምንም በላይ ቅድሚያ የሚሰጠው ነው። አለበለዛ ከተማው በአንድ ጀንበር የመጥፋት እድል ጭምር ነበረው።
ይሄን በሚያካክስ መልኩ በልዩ ትኩረት እየተሰራ ነው። ይሄን ታሳቢ ተደርጎ ፓርኮች ኮርፖሬሽን ተደራጅቷል። ከተደራጁ ፓርኮች ውስጥ 10 ፓርኮችን የሚጠጉ ወደ ፓርኮች ኮርፖሬሽን እንዲገቡ ተደርጎ ይዘናል። ከያዝናቸው ፓርኮች ውስጥ አምስት የሚጠጉ ፓርኮች ስታንዳርዳቸውን የሚያሟሉ፣ የፓርክ ስታንዳርድ የሚያሟሉ ፓርኮች ናቸው። በዋናነት እንጦጦ ፓርክ በክቡር ጠቅላይ ሚኒስትር ተገንብቶ ለኛ የተረከብነው፣ አፍሪካ ፓርክ የሚባለው፣ አምባሳደር ፓርክ፣ ልደታ መዋኛ ገንዳ እና ከንቲባ ወልደ ጻድቅ ፓርክ በተወሰነ ደረጃ ለቀጣይ 10 15 ዓመት ማልማት የሚቻልበት እና የለሙ ፓርኮች ናቸው ብለን መውሰድ እንችላለን። ቀጣይ አምስት ፓርኮች ደግሞ ስታንዳርዳቸውን የማያሟሉ ያልለሙ ፓርኮች ናቸው። እነዚህ ፓርኮች ከተማዋ ላይ አሁን በየቦታው ያሉ እየለሙ ያሉ ፓርኮቻችን level ማድረስ የግድ ነው የሚለው። ከተረከብን በኋላ ዝም ብለን አይደለም መቀመጥ ያለብን። እነዚህን ስታንዳርዳቸውን እንዲያሟሉ ለማድረግ ከአምስቱ ፓርኮች በዚህ ዓመት ለሶስት ፓርኮች ሙሉ ዲዛይናቸው ተሰርቷል። Landscape design ተሰርቶ ተጠናቋል። Landscape ዲዛይኑ በጣም ከፍ ያለ፣ አንዳንድ ፓርኮቹ ደግሞ በ East Africa ትልቅ ከ East Africa ትልቅ ደረጃ ለመያዝ የሚችሉ፣ specially የኛው አሁን ያለንበት አዲስ zoo ፓርክ፣ ይሄ zoo ፓርክ እንደምታውቁት በእኛ ሀገር ውስጥ ትልቅ የሆነ endemic የሆኑ እጽዋት አራዊቶች አሉ። ስለዚህ ይሄን accommodate ማድረግ በሚችል፣ ይሄን መያዝ በሚችል level ተሰርቶ landscape design ተሰርቶ አልቋል። በተመሳሳይ ብሔረ ጽጌ በጣም ረዥም ዓመት ያስቆጠረ ፓርክ ነው እና ይሄም ስታንዳርዱን እንዲያሟላ በዚህ ዓመት ሙሉ ዲዛይኑ ተሰርቶ ተጠናቋል። ሌላኛው ኮሪያ ፓርክ እንደዚሁ ዲዛይን ተሰርቷል። ሐምሌ 19 ዲዛይኑ ተሰርቶ አልቋል። ዲዛይኑን ከጨረስን በኋላ ማድረግ ያለብን አሁን በራስ አቅም ኮርፖሬሽኑ እንደ አዲስ ስለተደራጀ በዚህ ዓመት በራስ አቅም አንድን ፓርክ ለማልማት ይዘናል። ኮሪያ ፓርክ። ይሄ ትልቅ የሆነ amusement የሆኑ kid equipment ኦችን፣ ትላልቅ በሌላ ሀገር የምናያቸው መጫወቻዎችን አስገብተን ወደ ስራ ለማስገባት በዚህ ዓመት ወደ ስራ ገብተን አሁን almost ወደ ስራ ገብተናል። በሚቀጥሉ 2-3 ወራት ውስጥ ጨርሰን ለህዝብ ክፍት ነው የምናደርገው። ሌላ ሶስት ፓርኮችን አዲሱን ጨምሮ በ PPP ለመስራት፣ ከመንግስት ግል አጋር ድርጅቶች ጋር ለመስራት ሙሉ እቅዳችንን ጨርሰን document አሰርተን ከሚመለከታቸው ተቋማት ጋር ነው እየሄድን ያለ ነው። በዚህ አጋጣሚ በእነዚህ ፓርኮች ላይ ማልማት የሚፈልግ ኃይል ካለ፣ ማልማት የሚፈልግ ባለሀብት ካለ ከእኛ ጋር መስራት ይችላል። ይሄ ሲሆን የከተማችን የፓርክ level standard ኡን ከፍ ያደርጋል። የህዝቡ መዝናኛ ቦታዎች አማራጭ ይፈጥራል። ስለዚህ ጤናማ የሆነ ማህበረሰብ እንዲኖር የማድረግ እድል ይኖረዋል። ስለዚህ በእኛ በኩል የፓርክ ልማት ከምንም በላይ፣ ከማንኛውም physical ልማት በላይ ትኩረት ሰጥተን የምንሰራውና ህዝብንና ተፈጥሮን የማገናኘት ጉዳይ ነው የፓርክ ጉዳይ። በዛ መልክ ማንሰራ ከሆነ የከተማው ህልውናም አደጋ ውስጥ ነው ያለው። የማህበረሰቡ አኗኗር ኑሮ ደረጃው ወደ ለበሽታ የመጋለጥ እድሉ በጣም ከፍተኛ ነው። ስለዚህ ይሄን በሚፈታ መልኩ ከለውጡ ወዲህ በስፋት ተሰርቷል። ይሄን ስራ በቀጣይ ጊዜያትም አጠናክረን እንሄዳለን። ፓርኮቻችን ለህዝቦች ምቹ የሚሆኑበት፣ የደከመ ህብረተሰብ ደግሞ የሚዝናናበት፣ ለህዝቡም ደግሞ ኦክሲጅን፣ ፓርክ መስራት ማለት ለህዝብ ኦክሲጅን መስጠት ማለት ነው፣ ሌላ ነገር አይደለም። ስለዚህ ከተቃጠለ ከተበከለ አካባቢ ህዝቡን ማውጣት ማለት ነው። ስለዚህ በዚህ ደረጃ አይተን በልዩ ትኩረት የተሰጠ ነው የተሰራ ነው። በከተማም በዛው ደረጃ የተሰራ ነው። ሌላው ከዚህ በኋላ ደግሞ በኮሪደር ልማት የሚሰሩ በርካታ ፓርኮች፣ በርካታ መዝናኛ ቦታዎች ይኖራሉ። እነዚህንም ጭምር ወደ ኮርፖሬሽኑ በማካተት የህዝቡን የመዝናኛ ፍላጎት፣ በንጹህ environment ላይ የመኖር ፍላጎት ከፍ በሚያደርግ ደረጃና ከተማዋ ስታንዳርዱን አሟልቶ እንደ ማንኛውም ከተማ ስታንዳርዱን አሟልቶ የሚኖርበትና ህዝቡን በዛ ላይ እንዲኖርና እንዲዝናናና ውብ ጽዱ አካባቢ ላይ እንዲኖር ለማድረግ በስፋት እንሰራለን። ስለዚህ ከዚህ በኋላ በዚህ ቱሪዝም መስክ ላይም መስራት የሚፈልጉ አካላትም፣ በፓርክ ልማት ላይ መስራት የሚፈልጉ አካላት እንዲሳተፉ ከወዲሁ በዚህ አጋጣሚ ጥሪዬን ማቅረብ ፈልጋለሁ። አመሰግናለሁኝ።
አድርገን እናመሰግናለን ሁላችሁንም ስለመጣችሁ በድጋሚ ማለት ነው። እንግዲህ ድርጅታችን እሺ ሚዲያና ኮሚኒኬሽን እንግዲህ ከአዲስ አበባ አስተዳደር የህዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ጋር የጋራ የመግባቢያ ሰነድ ለመፈራረም ነው ዛሬ አንደኛው እቅዳችን። እሱ እናደርጋለን። እንግዲህ እሱን ከማድረጋችን በፊት ግን እሺ ሚዲያና ኮሚኒኬሽን ማን ነው፣ ምን ምን ስራዎች ሰርቷል የሚለውን በተወሰነ ያህል ብንዳስስ ደስ ይለኛል። ያለፉትን 8 ዓመታት ወይንም በ2009 ጥቅምት ወር ነው ድርጅታችን እሺ ሚዲያና ኮሚኒኬሽን የተመሰረተው። እንግዲህ በርከት ያሉ ስራዎችንም ሰርቷል። በዚህ 9 ዓመት ውስጥ ከሰራቸው ስራዎች መካከል እንግዲህ በ event፣ በ production እና የተለያዩ ከማስታወቂያ ጋር የተያያዙ ስራዎችን ሰርቷል። እንደው ለማሳያ ያህል የተወሰኑትን ላንሳ። የ2012፣ የ2013 እና የ2014 የጥምቀት በዓል አከባበር በጎንደር የ production ና የቀጥታ ስርጭት ድርጅታችን እሺ ሚዲያ ነው የሰራው። ከዛ በተጨማሪ ደግሞ ከአዲስ አበባ ከተማ አስተዳደር ኢንተርፕራይዝ እና ልማት ቢሮ ጋር የሴፍቲኔት ተጠቃሚዎች የሽግግር መርሃ ግብርም ኢቬንትን ሰርቷል። በዚህ ስራ ላይ እንግዲህ ከ5,000 በላይ ግለሰቦች የተሳተፉበት ትልቅ event ነበር። በአበበ ቢቂላ የተደረገ ነው። ከ event በተጨማሪ እንግዲህ በብዛት የምንታወቀው፣ እንደውም ሚዲያው ጋር እነናፍቂም መልስ ይሰጣሉ ብዬ አስባለሁኝ። ከሀይሌ ሆቴሎችና ሪዞርቶች ጋርም እንግዲህ በርካታዎቹን የአዳማን፣ የጎንደር፣ የአርባ ምንጭ፣ የአዲስ አበባና የወላይታን ጨምሮ በቅርብ ጊዜ የተመረቁትን እነዚህን ሁሉ ሲሰራ የቆየ ድርጅት ነው ለማለት ፈልጋለሁ። ከዛ በተጨማሪ production ላይ እንግዲህ አምባሳደር የሚል ዲፕሎማት area ው ላይ ያተኮረ የቴሌቪዥን ፕሮግራም አለን። ዘወትር አርብ ምሽት ፋና ቲቪ ላይ ታገኙታላችሁና ገበያው ላይና ስራው ላይ ያለ ድርጅት ነው ለማለት ያክል ነው። እንግዲህ እነዚህን ስራዎችም ደግሞ ስንሰራ በተለያየ መንገዶች ነው የምንሰራው። በተለመደው መንገድ በጨረታ መንገዶች የሚሰሩ ስራዎች አሉ። ጨረታዎችን ተወዳድረን በመግባት፣ ከዛ በተጨማሪ ደግሞ በ recommendation ም የሚሰሩ ስራዎች አሉ። ከዛ በተጨማሪ ደግሞ የተለያዩ ሀሳቦችን በማቀድ ወደ መንግስትና የግል ተቋማት በመሄድም እነዚህን እንግዲህ ሀሳባችንን አቅርበን ስራዎችን እንሰራለን። እንደዚህ ከምንሰራቸው ስራዎች መካከልም ይሄኛው አሁን ዛሬ ልንሰራው ያሰብነው አንዱ ነው ማለት ነው። እንግዲህ ከአዲስ አበባ ከተማ አስተዳደር የህዝብ መዝናኛ ቦታዎችና ፓርኮች አስተዳደር ኮርፖሬሽን ጋር የምንሰራውም በዚህኛው አይነት መንገድ ነው። ጥሩ የሆነ ሀሳብን ነው ይዘን የቀረብነው። ስንቀርብም እንግዲህ አስተዳደሩና ሰራተኞቹን እጅግ አድርጌ አመሰግናለሁ። ሀሳባችንን ሙሉ ለሙሉ የተቀበሉን። So እንግዲህ በስራዎች ውስጥም የተወሰኑ ያህል activity ዎች ይኖራሉ ከ event ከመዝናኛ በተጨማሪ ማለት ነው። ንጹህ አየርን እያጣጣምን ወደ ከተማ ፓርኮች እንኳን ደህና መጣችሁ በሚል መሪ ቃል ነው ይህንን ፕሮጀክት ለመስራት የተነሳ ነው። እንግዲህ ከስራዎቹ መካከልም በዋናነት ከዚህ ቀደም በፓርኮች ውስጥ ትዝታ የሌለው ሰው የለም። እናንተ ደግሞ more ሚዲያዎች በደንብ ታውቁታላችሁ። ሰርጎችን፣ የተለያዩ ልደቶችን ምናምን በእነዚሁ 10ሩ ፓርኮች ውስጥ ይደረጋሉና እሱን base ያደረጉ የቴሌቪዥን፣ የሬዲዮና የ social media ማስታወቂያዎችን ወደ ማህበረሰቡ አሰራጭተን በድጋሚ መጥቶ እነዛን ትዝታዎቹን ለማደስ በሚረዳ መልኩ ለማስተዋወቅ ነው አንደኛው እቅዳችን። ከዛ በተጨማሪ ደግሞ ስለ ፓርኮቹ አጠቃላይ መረጃ የሚሰጥ እንግዲህ guideline ያለው በአማርኛና በእንግሊዝኛ የሚዘጋጅ booklet ም ይኖረናል። በጣም በቅርቡ ወደ ህዝቡ ይደርሳል ይህም booklet። ከዛ በተጨማሪ እንግዲህ የተለያዩ የማህበረሰብ ክፍሎችን ወደ እነዚህ 10 ፓርኮች እያመጣን እንዲጎበኝ ማስቻል ነው ዋና ዓላማችን። ለምሳሌ ዲፕሎማቶችና አምባሳደሮችን መጥተው እንዲጎበኙ ለማድረግ፣ የሚዲያ ባለሙያዎችን፣ የተለያዩ ማህበረሰብ አንቂ ግለሰቦችን፣ event አዘጋጆችን፣ ቅድም አቶ ሙልጌታም ሲገልጸው ነበረ። የተለያዩ event ኦችን እዚህ የማድረግ እቅድ አለን እና event አዘጋጆች በከተማችን ያሉ በጣም ትልልቆች አሉ፣ በደንብ የሚሰሩ event አዘጋጆች አሉና እነሱን ወደዚህ ለመጋበዝ እቅድ ይዘናል። ከዛ በተጨማሪ ተማሪዎች by the way አሁንም ተማሪዎች እየመጡ ነው ያሉት አጋጣሚ ለመጎብኘትና እንደዚህ አይነት እድሎችን ለመፍጠር ነው። ሌላው የንግዱ ማህበረሰብም መጥቶ ማየት አለበት የሚል ሀሳብ አለን። የመንግስት ባለስልጣናት ኃላፊዎች መጥተው ያለበትን ደረጃ አይተው ለህብረተሰቡም የምናስተላልፍበት አንዱ መንገድ እንዲሆን ነው። ወጣቶችና ሴቶችን በሙሉ ጥሪ እያቀረብን ወደዚህ እንዲመጡ ሀሳብ አለን። እንግዲህ እነዚህ ሰዎችም ሲመጡ እንግዲህ በእለቱ የተለያዩ አይነት activity ዎች እንዲኖሩ አስበናል። የስዕል እና የፎቶ ኤግዚቢሽን፣ በጣም የድሮ ፎቶዎች፣ ሙሽሮች ከዚህ በፊት እዚህ ፓርክ ላይ ሰርጋቸውን ያደረጉ ሰዎችም መጥተው experience ኣቸውን፣ ትዝታቸውን እንዲያካፍሉ እናደርጋለን። ከዛ በተጨማሪ የሰርከስ፣ የህፃናት መጫወቻ፣ የባህል ሙዚቃ performance ኦች እንዲኖሩ እንግዲህ አስበን በደንብ እየሰራን ያለ ነው።
ቅድም እንዳነሳሁት አሁን አዲስ አበባ ላይ ከተማ ላይ የተሰራ ያሉ ፓርኮች በጣም ስታንዳርዳቸው ከፍ ያለ፣ በዓለም አቀፍ ደረጃ በአህጉርም ደረጃ ትልቅ ስታንዳርድ ያላቸው ናቸው። ከዛ አንጻር ሲታይ በጣም የተስተካከሉና አሁን በስታንዳርዱ መሰረት የለሙ ብለን የወሰድናቸው አምስት ፓርኮች ናቸው። ቅድም እንዳነሳሁት እንጦጦ አንዱ ነው፣ ሙሉ ስታንዳርድን ያሟላ። ከዛ በፊት ፓርክ ስታንዳርድ አሟላ ለማለት ሶስት component ኦችን መያዝ አለበት። አንደኛ የውሃ አካላትን መያዝ አለበት። ሁለተኛው የ greenery ውን፣ ሶስተኛ ደግሞ የግንባታ part ኡን መያዝ አለበት። እነዚህ በ percent ይለያያሉ። ስለዚህ ሰፊውን percent አረንጓዴ ይዘው የውሃ አካላት ኖሮት ጥቂት ደግሞ እነዚህ blue part የምንላቸው component ኦች ያሉት ነው። በዚህ መሰረት የተሰራው እንጦጦ ትልቅ ፓርክ ነው። በሀገርም በአህጉር አቀፍም ከውጭ መጡ ጎብኚዎችም ትልቅ እንትናቸውን የሚገልጹበት ፓርክ ነው። ስለዚህ ለሀገራችንም ጭምር ኩራት የሆነ ፓርክ ነው። የትም ሀገር ሲካሄድ ዋናው የሚጎበኘው ፓርኮችን ነው። እነዚህ ለየት ያሉ ቦታዎች ናቸው። ስለዚህ ለሀገራችን ትልቅ መዳረሻ የሆነ ፓርክ ነው። ሌላው አፍሪካ ፓርክ ነው። ይሄ ፓርክ ቆየት ብሎት የተሰራ ነው። አሁን ግን በአዲስ መልክ ተሻሽሎ ወደ ስታንዳርድ መጥቷል። ስለዚህ ይሄ ሁለተኛው ነው። አምባሳደር ፓርክ በቅርብ የተሰራ ፓርክ ነው። ሌላው ልደታ መዋኛ ገንዳ የሚባለው የዓለም አቀፍ የመዋኛ ገንዳ ስታንዳርድ ያሟላ ገንዳ ነው የተሰራ። ስለዚህ አሁን አንዳንድ የስፖርታዊ የሆኑ እንቅስቃሴዎች ዋናዎች የተደረጉበት ነው። ይሄም ስታንዳርዱን ያሟላ ገንዳ ነው። ሌላው ከንቲባ ወልደ ጻድቅ ላይ በተመሳሳይ በዲዛይን ተሰርቶለት እነዚህ ፓርክ component ኦችን በያዘ መልኩ ተሰርቶ almost ተጠናቋል። እነዚህ አምስት ፓርኮች ስታንዳርዳቸውን ያሟሉ ናቸው። እነዛ ፓርኮች ቀሪዎቹ አደጋ ላይ ናቸው ሳይሆን መልማት አለባቸው። አንዳንዶቹ በንጉሱ ጊዜ የተሰሩ ናቸው። አንዳንዶቹ በደርግ ጊዜ የተሰሩ ናቸው። ስለዚህ እነዚህ ፓርኮች አሁን ወደ ፓርክ ስታንዳርድ ለማምጣት ያስፈልጋቸዋል። እነዚህ አንደኛው ብሔረ ጽጌ ነው። እንደምታውቁት ቆየት ያለ ፓርክ ነው። ይሄ ፓርክ በአዲስ መልኩ ዲዛይን ተሰርቶለት በሚቀጥሉ ጊዜያት የፓርክ ስታንዳርድ እንዲያሟላ meet እንዲያደርግ እየሰራን ነው ያለነው። ሌላው ኩባ እዛ መታሰቢያ፣ ይሄ ፓርክም በተመሳሳይ ስታንዳርዱን ባሟላ መልኩ ያለ አይደለም። በጣም የቆየ በደርግ ጊዜ የተሰራ ነው። ኮሪያ ፓርክ በተመሳሳይ የኮሪያ ኢትዮ ኮሪያ ዘማቾች መታሰቢያ ፓርክም ስታንዳርዱን ያሟላ አይደለም። ሐምሌ 19ም ቅድም እንዳነሳችሁት ስታንዳርዱን ያሟላ አይደለም። እነዚህ ፓርኮች ቆየት ያሉ ፓርኮች ናቸው። ነገር ግን ስራ ላይ ናቸው still። እነዚህም ፓርኮች ማሻሻልና ወደ ደረጃ ማምጣት ነው፣ ከፍ ያለ ደረጃ ማምጣት ነው ዋናው ስራው። ከዚህ አንጻር የተጀመረው ነገር ያለው በዚህ አመት ሙሉን አዲስ ዲዛይን ማሰራት ነው ለአምስቱ። ከዚህ ውስጥ ወደ ሶስቱ የሚጠጉትን አዲስ ዲዛይን ተሰርቶላቸው ይሄ የ world standard በሚያሟላ መልኩ፣ የፓርክ ስታንዳርድ በሚያሟላ መልኩ ሙሉ component ኦችን የያዘ ተሰርቶላቸዋል። ከዚህ ውስጥ አንደኛው በዚህ አመት ግንባታ ተጀምሯል። ኢትዮ ኮሪያ መታሰቢያ የዘማቾች መታሰቢያ ፓርክ ግንባታው ተጀምሯል። እዚህ ፓርክ ላይ ትልቅ የልጆች መጫወቻ፣ በሀገራችን የሌሉ መጫወቻዎችን ለማስገባት እየሞከርን ነው። እንደምታውቁት ለልጆች መጫወቻ አዲስ አበባ ላይ በጣም ችግር ነው። ስለዚህ ትላልቅ መጫወቻዎችን amusement kid equipment የሚባሉትን ለማስገባት ጨርሰን already ወደ ግንባታው ገብተናል። ይሄ ከቅርብ ጊዜ በኋላ ወደ ስራ ይገባል። ስታንዳርዱም ከፍ ያለ ይሆናል ማለት ነው። ቀሪዎችን በግል በመንግስት አጋሪነት ለማሰራት ነው ያሰብነው። ይሄ የሚወስነው የሀገሪቷ ሰዎች የሚጋብዝ ልማት ላይ የሚሳተፉበት ሂደቱ ነው የሚወስነው። በዛ መሰረት ይሄን የሚያደርግ ደግሞ የተቋቋመ ተቋም ስላለ በዛው እነሱ በሚያቀርቡት ስታንዳርድ መሰረት ወደ ስራው ባለሀብቶቹ መግባት ይችላሉ። ስለዚህ አምስቱ የለሙ ቅድም ያነሳሁት ነው። ሌሎቹ ደግሞ መልማት ያለባቸው እየሰሩ ያሉ ነገር ግን መልማት ያለባቸው ናቸው። ከዚህ ጋር ያይዛችሁ አጥር ምናምን ያነሳችሁ እነዚህ በአምስቱ ላይ ነው። በአዲስ መልክ ስለምናለማቸው የፓርክን standard meet አያደርጉም፣ አሁን አያሟሉ። ስለዚህ በሚቀጥሉ ጊዜያት በፍጥነት ተሰርቶ የፓርክ ስታንዳርድ እንዲያሟሉና ወደዛ ደረጃ እንዲደርሱ ለማድረግ ስራዎች ይሰራሉ። ከዚህ ጋር ተያይዞ በዚህ በፓርኮቻችን ላይ አንዳንድ የማይሆን ነገሮች የሚሰሩበት፣ ያላግባብ የሆኑ ነገሮች የሚታዩበት ነገሮች በዚህ ሰዓት የለም። ከዚህ በፊት ፓርኮች ላይ ትኩረት አይሰጥም። እንደምታውቁት ፓርኮች እንደማንኛውም ነገር ዝም ብሎ ሙሉ ጥበቃዎች የሏቸው። አሁን ኮርፖሬሽኑ በራሱ ተደራጅቶ ሙሉ ጥበቃዎች እንዲኖሩ ተደርጓል። ፓርክ ላይ ደግሞ የሚገቡና የማይገቡ ነገሮች ተለይተዋል። ስለዚህ ማንኛውም ወጣቶችን የሚጎዳ ነገር መጠጥም ሆነ ሌላ ሱሶች በፓርክ ውስጥ ማድረግ አይቻልም። ስለዚህ ይሄ በህግም ደረጃም አለ፣ በመመሪያችንም ስላለ በዚህ መልክ ፓርኮች ውስጥ የሚገባ ነገር የለም። ፓርኮች ላይ መዝናናት የሚፈልግ ሰውም ቢኖር ግልጽ ቦታ ሳይሆን በሬስቶራንቶች ላይ የራሳቸው ቦታ ባለበት ነው እንጂ ለልጆች የሚታይ ቦታዎች ላይ ማንኛውም አይነት የማይፈቀዱ ነገሮች ፓርኮቻችን ውስጥ አይገቡም። በዚህ ሰዓት ደግሞ protected ናቸው። እንደዚህ አይነት ነገሮች እንደማይገቡ ለማንሳት ፈልጋለሁ። ከዋጋ አንጻር አንድ እኔ ያነሳለሁ፣ ሙሉጌታ በኋላ ሰፋ አድርጎ ያነሳል። ከዋጋ አንጻር ፓርኮች በርካታ utility አላቸው። ውሃ አለ፣ ማብራት አለ፣ በየጊዜው ቢፈለግ እና በየጊዜው የሚሰባበሩ የሚጠገኑ facility ዎች አላቸው። የልጆች መጫወቻዎች በየፓርኩ አሉ። እጽዋት አሉ መንከባከብ የሚፈልጉ። እና አሁን ኢንተርፕራይዝ ነን እኛ እንደ ንግድ ተቋም፣ ተቋሙንም እያሳደግን ፓርኮችን እያሳደግን መሄድ አለብን። ስለዚህ በእኛ ፓርኮች ላይ የሚከፈሉ ክፍያዎች እንደሚታወቁ በጣም ዝቅተኛ ናቸው። እነዚህ ነገሮችን utility ውንም facility ውንም አሟልቶ ለመሄድ ገንዘብ ካልተከፈለ ፓርኮች sustainable መሆን አይችሉም። ፓርኮች ለፓርኮች ዘላቂነት ነው የሚደረገው። ስለዚህ ሌላ ቦታ ከሚደረገው አንጻር በጣም ዝቅተኛ ዋጋ ነው ከሚከፈለው አንጻር፣ ሌላ ለምም ካለው አንጻር በጣም ዝቅተኛ ነው። ይሄ መሰረታዊ ግን ክፍያው የሚያካትተው የፓርኩን ዘላቂ የሆነ sustainable በሆነ መልኩ እንዲዘልቅ ነው። ስለዚህ ትልቅ utility ዎች አሉ፣ ይሰባበራሉ፣ ለነዚህ መጠገን፣ facility ዎች አሉ፣ ይሰባበራሉ፣ እነሱን ጠግኖ ለማስተካከል፣ long run ደግሞ ደረጃቸውን ከፍ እያደረጉ ለመሄድ ታሳቢ ተደርጎ የሚደረግ እንደሆነ ቢታይ ጥሩ ነውና በዚህ መልክ ቢታዩት ብዬ ነው። አመሰግናለሁ።
ፓርኩ እነዚህ ይሄ ኮርፖሬሽን በሚቋቋምበት ጊዜ ዋና ዓላማ ህብረተሰባችን የሚዝናናበት ስፍራዎች ናቸው ማለት ነው። ዋናው ዓላማ ይሄ ነው። ስለዚህ በእነዚህ ፓርኮች ውስጥ ህብረተሰቡ መጥቶ አርፎ ጊዜ ወስዶ ከጓደኞቹ ጋር፣ ከሰፈር ሰዎች ጋር፣ ከልጆቹ ጋር መጥቶ ተጫውቶ አረፍ ብሎ ተመልሶ እንዲሄድ ለማስቻል ነው። ይሄ የመንግስትም ኃላፊነትም ስለሆነ ነው ከተማ አስተዳደሩ በዚህ ላይ ትኩረት አድርጎ እየሰራ ያለው። ዋናው ዓላማ ይሄ ነው። ስለዚህ ከዚህ ዓላማ የሚቃረኑ እንቅስቃሴዎች ከዚህ በፊት ነበሩ የተባለው ትክክል ነው። እንደዚህ አይነት ነገሮች ነበሩ። ይሄ ያልሆነበት ምክንያት ምንድነው? ይሄ ኮርፖሬሽን ከመቋቋሙ በፊት እነዚህ ፓርኮች በተበታተነ ቦታ ይተዳደሩ ነበረ። በክፍለ ከተሞች፣ በወረዳዎች፣ በአንዳንድ ተቋማትም ተበታትነው ይተዳደሩ ነበር። ስለዚህ ግልጽ የአሰራር ስርዓት፣ ግልጽ አደረጃጀት፣ ግልጽ የክትትልና ቁጥጥር አግባብ አልነበራቸውም ማለት ነው። የከተማ አስተዳደሩ ይህንን ገምግሞ በተለይ ክብርት ከንቲባ እንደ ከተማ አስተዳደር ያለውን የፓርክ እንቅስቃሴ ወደ ስርዓት መግባት መቻል አለበት ብሎ ባስቀመጡት አቅጣጫ መሰረት አዋጅ ወጥቶለት ወደዚህ መጥቷል ማለት ነው። ይሄ ከመጣ በኋላ በዋናነት የተደረገው ምንድነው? ይዞታዎቹን የማስከበር ስራ ነው መጀመሪያ የተሰራው። ምን ያክል ሄክታር ላይ ነው ያረፈው? የት ቦታ ነው የሚገኘው? ዓላማው ለምን መሆን መቻል አለበት? ምን ይጎለዋል? የሚል እነዚህ ነገሮች ተሰርተው አልቀዋል። አሁን እዚህ የምንገኝበት ፒኮክ ወይም ደግሞ አዲስ ዙ የሚባልበት ውስጥም የተወሰኑ ህብረተሰብ ክፍሎች በዙሪያው ላይ ይኖራሉ። እነዚህን የህብረተሰብ ክፍሎችም በቀጣይ ጊዜ በትክክለኛ መንገድ፣ ህጋዊ በሆነ መንገድ ማን የት ቦታ ላይ እየኖረ ነው ያለው የሚለው ነገር ተለይቶ አልቋል። በሚቀጥለው ጊዜ ምንድነው ታሳቢ እየተደረገ ያለው? ለነዚህ አካላት ተገቢ ቦታ ተመቻችቶላቸው ፓርኩ ይዞታውን እንዲያስከብር እንቅስቃሴ ተጀምሯል። ይሄ የህብረተሰቡን እንቅስቃሴ በማይጎዳ መልኩ ወደፊት እየተስተካከለ ይሄዳል ማለት ነው። አሁን ባለው ሁኔታ ግን at least ህብረተሰቡም ሙሉ በሙሉ ከዚህ ቦታ ሌላ ቦታ ላይ አሁን ማስፈር ስላልተቻለ እነሱም በተወሰነ መልኩ የመንገድ access በማድረግ ግን ሙሉ ቁጥጥሩ በእኛ ውስጥ ሆኖ service እየተደረገ ነው ያለው። የጸጥታ ሁኔታም እንዲከበር ነው የተደረገ ያለው። ተቋሙ የራሱ ጥበቃ ሰዎች አሉት። ከዛ በተጨማሪ ደግሞ ፓርኮቹ በሚገኙባቸው ወረዳዎችና ክፍለ ከተሞች ላይ ካሉ ጸጥታ አካላት ጋር በጋራ በመሆን የግቢውን ደህንነት፣ የግቢውን ጸጥታ የማስከበር ስራ ይሰራል ማለት ነው። ከአደገኛ እጾች፣ ከሱሶች፣ ከጫት፣ ከምናምን የመሳሰሉ ነገሮች አሁን የሉም። በተጨባጭ ተገኝቶም እንኳን ቢኖሩ ህጋዊ እርምጃ ይወሰዳል። አንዳንዶቹ ሸልኮ ሊገቡ ይችላሉ። ባገኘንባቸው አጋጣሚዎች ሁሉ እርምጃዎችን እንወስዳለን። ለዚህ ደግሞ የኛ ጥበቃዎች በየጊዜው supervise እያደረጉ እነዚህ አይነት ነገሮችን ሲያገኙ እርምጃዎች እየተወሰዱ እየሄዱ እንዳለ እንዲታወቅ ነው። የስራ እድልን በሚመለከት ለወጣቶችም እና ለተለያዩ የህብረተሰብ ክፍሎችም በተቻለው አቅም ሁሉ የመፍጠር እንቅስቃሴ ታሳቢ ተደርጎ ነው እየተሰራ ያለው። ለምሳሌ ኮርፖሬሽናችን ከ partner ኦች ጋር የሚሰራበት የአሰራር ስርዓት አለው፣ መመሪያ አለው። 40/60 ብለን የምናነሳው የአሰራር ስርዓት አለን። የኮሚሽን ደግሞ ስራዎች አሉ። ለምሳሌ አንድ ሰው በጣም በርከት ያሉ ጎብኚዎችን በራሱ ቀስቅሶ በራሱ መንገድ ይዞ የሚመጣ ከሆነ አስቀድሞ ከኛ ጋር በሚኖረው agreement የኮሚሽን አሰራር ስርዓት አለን። ስለዚህ በዛ መንገድ ተደራጅተው ሰዎች ከኛ ጋር እየሰሩ ያሉበት ሁኔታ አለ። Event organizers አሉ። እነዚህ event organizers ሁሉንም equipment ይዞ ይመጣሉ። ስለዚህ 40/60 ፓኬጅ አለን። 40% ገቢው ለኮርፖሬሽኑ ይሆናል፣ 60% ገቢው ላመጣው ሰው ይሆናል። በዚህም ለተለያዩ ህብረተሰብ ክፍሎች የስራ እድል እየፈጠረን ነው ያለነው።
በዘንድሮ ዓመት ብቻ ራሱ ወደ 10 event ኦችን አድርገናል በእኛ አቅም። እንደገና ከ partner ኦች ጋር ደግሞ ከ16 በላይ event ኦችን አድርገናል። So share እናደርጋለን ማለት ነው። ገቢ ስራ እድል ማለት ገቢ መፍጠር ነው። እነዚህ ነገሮች እየተደረጉ ነው። ይሄ ብቻም አይደለም። በሁሉም ፓርኮቻችን ውስጥ ሬስቶራንቶች አሉ፣ ሱቆች አሉ፣ የቡና የሻይ አገልግሎቶች አሉ። በዚህ ውስጥ ሴቶች፣ ወጣቶች ተደራጅተው license ያላቸው ሰዎች ከኛ ጋር በሚያደርጉት agreement መሰረት ለነሱም የስራ እድል እየተፈጠረ ያለበት ሁኔታ ነው ያለው ማለት ነው። እነዚህንም ታሳቢ አድርገን እየሰራን እንደሆነ ትኩረት እንዲደረግ ነው። መሰረታዊ የሚባለው challenge የይዞታ ማስከበር ነው። አንዱ መሰረታዊ challenge እሱን እየሄድንበት ነው ያለነው። ኮሚቴ ተዋቅሮለት በዛ መንገድ እየተሰራ ነው ያለው። ከዛ ውጪ መሰረታዊ ነው ብለን የምናነሳው የፓርኮቹን ስታንዳርድ ወደሚፈለገው ደረጃ፣ ቅድም አቶ ውብነት እንደሚያነሳው ወደሚፈለገው ደረጃ ከማድረስ አኳያ ትልቅ ፋይናንስ ይጠይቃል፣ ትልቅ ካፒታል ይጠይቃል። አይታችኋል እንግዲህ ክቡር ጠቅላይ ሚኒስትሩ ያስገነቡት እንጦጦ ፓርክ በምን አይነት ስታንዳርድ እንደተሰራ አይታችኋል። በምን አይነት commitment እና ክትትል እንደተሰራ ሁላችንም የምናውቀው ነው። ይሄን በሁሉም ባሉን ፓርኮች ውስጥ እናድርግ ብለን ብንል ምንችላቸው አይደለም ማለት ነው። ስለዚህ በ phase በ phase ፕሮግራም አውጥተንላቸው አሁን የተወሰኑት ላይ ጀምረናል። የሚቀጥለው ላይ እያሰፋን እንሄዳለን። እንዳላችሁት ሰው ለመዝናናት በሚመጣበት ጊዜ የመጀመሪያው የሚታይ ነገር መኖር መቻል አለበት እና ደግሞ የሚጠቀማቸው እንደ ሬስቶራንት የመሳሰሉ ነገሮች ደግሞ መስፋፋት መቻል አለባቸው። እንስሳትን በስፋት ማስገባት መቻል አለብን። አንበሶች፣ የተለያዩ አይነት የዱር እንስሳቶችን ወደ ፓርኮች ለማስገባት እቅድ አለን። ከተለያዩ አካባቢዎች፣ ክልሎች ጋር እየተነጋገርን ያለው። አንዳንዶቹ ከውጭ ሀገር ማምጣት ይጠይቃሉ። ከውጭ ሀገር ማምጣት ደግሞ ምን አይነት challenge እንዳለው ሁላችንም እናውቃለን። ግን ፕላን አለን፣ understand እናደርጋለን። ፓርኮች ውስጥ አገልግሎቶች መስፋት አለባቸው፣ አገልግሎቶች diversified መሆን መቻል አለባቸው የሚለውን strategic የሆነ እቅድ አውጥተን ይሄን ከፋይናንስ ጋር እያመቻቸን እየሄድን ያለ ነው። ስለዚህ ሁለት ነገር ማየት አለብን ማለት ነው። በአንድ በኩል አገልግሎቱ መስፋት አለበት፣ በሌላ በኩል ደግሞ ፋይናንስ መኖር አለበት። ይሄ ኮርፖሬሽን ደግሞ በራሱ ገቢ የሚተዳደር ኮርፖሬሽን ያ ከሆነ ገቢውን ማሳደግ የሚችለው ጎብኚዎች ሲጨምሩ ነው። ጎብኚዎች የሚጨምሩ ከሆነ ደግሞ at least ወጪ መሸፈን የምንችልበት ደግሞ የተወሰነ መግቢያ ክፍያ ማድረግ መቻል አለብን። ለምሳሌ በሁሉም ፓርኮች ከእንጦጦ ውጪ ባሉት ላይ ከፍተኛው የመግቢያ ዋጋ 50 ብር ነው። ጠዋት 2 ሰዓት ተኩል ገብቶ 11 ተኩል ቢወጣም 50 ብር ነው። Fair ነው fair አይደለም የሚለውን እንግዲህ እናንተ ጀጅ ማድረግ ትችላላችሁ ማለት ነው። እኛ የምናስበው ቢያንስ ቢያንስ አገልግሎቶቹን አስፍተን የመግቢያ ዋጋንም በየጊዜው እያሻሻልን መሄድ መቻል አለብን ብለን ነው የምናስበው። እንደምታውቀው የህዝብም መዝናኛ ስለሆነ እንደ ንግድ ተቋማት ብቻ አይተን የምንሄደው አይደለም። ይሄንን ሚዛን አድርገን እንዳለ ከዋጋ ጋር ይሄ ነው ያለው ስታንዳርድ ወጥቶለታል። የስነ ምግባር ችግር ካልሆነ በስተቀረ ዋጋ በየቀኑ የሚለዋወጥበት ምንም አይነት ምክንያት የለውም። ግለሰቦች እዛ ጋር ያለ ticketer ምናምን የሚፈጥረው ችግር ካልሆነ በስተቀር ይሄ በሚገባ ህግ ወጥቶለት ማንም ሊያሻሽል አይችልም። በ management በቦርድ ደረጃ ጸድቆ ነው ክፍያዎቹ የሚሄዱትና ወጥነት ያለው ነው የሚለውን ለማንሳት ነው። የፓርኮች ብለን ስናነሳ በነገራችን ላይ 10 ፓርኮች ያነሳን እንጂ ከተማ ውስጥ 10 ፓርኮች ብቻ አይደለም ያሉት። ክቡር ጠቅላይ ሚኒስትሩ ያስገነቡት የእንጦጦ፣ የወዳጅነት፣ የዩኒቲ አለ። ከዛ ውጪ በየወረዳ በየክፍለ ከተማው ፓርኮች አሉ። So ሁሉም ፓርኮች የኛ ኮርፖሬሽን ናቸው ማለት አይደለም። እኛ በየጊዜው በክፍለ ከተማ ደረጃ ያሉ ፓርኮችን እንገመግማቸዋለን፣ ስታንዳርዳቸውን እናያቸዋለን። እነሱን ከገመገምን በኋላ ከከተማ አስተዳደሩ ጋር በጋራ በመሆን የሚያዋጡን መሆኑን ስናረጋግጥ እነሱን ፓርኮች ወደኛ እናመጣቸዋለን ማለት ነው። ስለዚህ መያዝ ያለበት እኛ እያልን ያለነው ፓርኮች እኛ እያስተዳደርን ያለነው ነው ብቻ ነው እንጂ ሌሎቹ ፓርኮች በክፍለ ከተማ በወረዳ የሚተዳደሩ እንዳሉ ከግንዛቤ እንዲገባ ነው። የባለሀብት ጋር በተመለከተም እነሱን በተመለከተ ግልጽ ስታንዳርድ አለን። ባለሀብቶች በከተማ ደረጃም በሀገር ደረጃም የ PPP modality አለ። Public private partnership modality አለ። በሱ modality ም ከኛ ጋር መጥተው የሚያኖሩበት ሂደት አለ። ለዚህ በከተማ አስተዳደሩ ራሱን የቻለ ጽህፈት ቤት አለ። ይሄ በከተማ አስተዳደሩ ሲታመንበት እና የዛ ሰው ያቀረበው proposal በትክክለኛ መንገድ ሲታመን በዛ በኩል ሲጸድቅ ከኛ ጋር መጥቶ ማልማት የሚቻልበት ሁኔታዎች አሉ ማለት ነው። ዝርዝር ህጎች አሉት። በዛ መንገድ መስተናገድ ይችላሉ። ለማንም ክፍት ነው ማለት ነው። ለሀገር ውስጥ ባለሀብቶችም ለውጭ ባለሀብቶችም ክፍት እንደሆነ እንዲነሳ ሀሳብ እንዲያዝበት ነው። በየጊዜው ተቋማችን ተጠሪነቱ ለመንግስት የልማት ድርጅቶች ባለስልጣን ነው። ለዚህ ባለስልጣን ተጠሪ በመሆኑ ምክንያት የሩብ ዓመት፣ የዓመት ስራ አፈጻጸሞችን ያቀርባል። የሚሰጡትን ግብረ መልሶችን ተቀብሎም ተግባራዊ ያደርጋል። እሱ ብቻም አይደለም፣ የአዲስ አበባ ከተማ ምክር ቤትም በኮሚቴዎቹ አማካይነት የሚያቀርቡት ግብረ መልሶች አሉ። እሱንም ተቀብተን የማስተካከያ ስራዎችን እንሰራለን። ዛሬ የምናደርገው መድረክ አንዱ ከቀረቡልን comment ኦች ውስጥ እየሰራን ያለነው ስራ ነው። አንዱ የቀረበልን ምንድነው? ራሳችሁን ለ public ኡ ክፍት አድርጉ፣ ራሳችሁን አስተዋውቁ፣ የ promotion ስራችሁ ዝቅተኛ ነው፣ ያም ባለማድረጋችሁ ምክንያት ሰፊ ጎብኚ እየመጣ አይደለም የሚል ስለቀረበ እሱን መነሻ አድርገን እቅድ አውጥተንበት ነው በዚህ መንገድ እየሄድን ያለነው። ከእሺ ሚዲያ ጋርም በጋራ እንድንሰራ ያደረገን መነሻ አንደኛ እነሱ የነበራቸው experience ነው። ሁለተኛ ያቀረቡት proposal ነው። ሶስተኛ ከተቋማችን ጋር እኛ ካለን interest አኳያ የእኛን interest የሚያሟላ መሆኑ በአሰራራችን መሰረት ተገምግሞ ያ ተቀባይነት በማግኘቱ ምክንያት ነው አብረን የምንሰራው። ይሄ ማለት ግን ከእሺ ጋር ብቻ ነው የምንሰራው ማለት አይደለም። ይሄ እሱ responsibility ወስዶ እኛን bridge በማድረግ የ promotion ስራውን በዋናነት ይሰራል። ከዛ ውጪ ግን ከሁሉም ከመንግስታዊም ከግል የሚዲያ ተቋማት ጋርም በየጊዜው አሁንም እንደምናደርገው በየጊዜው አብረን የምንሰራ ይሆናል ማለት ነው። ለዛ ክፍት ነው። እቺ ግን specifically ባለፈው በተሰጠን comment መሰረት የ promotion ስራውን በደንብ ፓርኮቻችን ያሉበትን status ለህብረተሰቡ የማስተዋወቅና ጎብኚዎችን የመጨመር፣ ገቢ የመጨመር ታሳቢ ስለተደረገ በአንድ ወቅት የሚሰራ ስለሆነ specifically ከዚህ ፕሮጀክት ጋር የተያያዘ ነው ማለት ነው። ሌሎቹ ሚዲያዎች በዛ መንገድ የሚሄዱ እንደሆነ ግልጸኝነት እንዲፈጠር ነው። በአጠቃላይ እንግዲህ ኮርፖሬሽናችን በተቻለ መጠን ቀድሞ የነበሩ የተፈጥሮ ይዘቶች ባለቀቀ ሁኔታ፣ ቀድሞ የነበረው generation ሲያሳልፍበት የነበረውን ትዝታ በማይረሳ መንገድ፣ የአሁኑን generation ወጥቶ የሚዝናናበትን ሁኔታ ባመቻቸና ታሳቢ ባደረገ እና እነዚህ ፓርኮች ደግሞ ለሚቀጥለው ትውልድ የሚተላለፉበት፣ በድምሩ ያለፈውም የአሁኑም የሚቀጥለውም generation አንድ ላይ ሆኖ ትዝታውን እያነሳ የሚጠቀምበት፣ ወዶት የሚገኝበት፣ የሚጠቀምበት ፓርክ እንዲሆን ማስቻል ነው። አሁን ደግሞ ሰፊ እድሎች እየመጡ ነው ያለው። የከተማ አስተዳደራችን የኮሪደር ልማት ጀምሯል። እነዚህ የኮሪደር ልማቶች በርካታ ፓርኮችን ይፈጥራሉ ብለን እያሰብን ያለ ነው። Access ኦችን ይፈጥራል ብለን እያሰብን ያለ ነው። እነዚህ የኮሪደር እድሎች ደግሞ ነገ መልካም ገጸ በረከቶችን ይዞ ስለሚመጡ እኛ በትልቅ አድናቆትና በትልቅ ተስፋ እየጠበቅን ያለ ነው። ፕሮጀክቶቹ ሲጠናቀቁ በእርግጠኝነት የተወሰኑት ወደኛ ፓርክ ስር ገብተው እኛ የምናስተዳድራቸው እንደሚሆኑ ታሳቢ ለማድረግ ነው። ዛሬ ቀን ስንት
10።
መጨረስ አለብን።
ነው።